የቀለበቷ እመቤት በእውነተኛ ታሪክ ላይ የተመሰረተ ልብ አንጠልጣይ ተከታታይ ትረካ። ከእርሱ ጋር ቀጠሮ ሲኖራት መስታወት ፊት ረጅም ሰዓት ትገተራለች። ከእርሱ ጋር ሲሆን እንዲሁ ናት። መሽቀርቀር ያምራታል። ከተሰጣት በላይ ራሷን ውብ ማድረግ ትፈልጋለች። ምን ያህል ውብ እንደሆነች እንዲነግራት የመልኳን ገጽ ደጋግማ በመስታወቱ እየተመለከተች ቆንጆ እንደሆነች ለራሷ ምስክርነት ትቆማለች። በእርግጥም ከዚህ ቀደም እንዲህ አምሮባት መገናኘታቸውን ትጠራጠራለች። እሱን ለማግኘት እንደዚህ ተሽቀርቅራ መሄዷ ለራሷ አሳፈራት። ውበቷን ያጎላውን ሜካፕ ለማጥፋት ልቧ ሲያመነታ ለመስታወቱ ጀርባዋን ሰጠችው። ሐሳቧን ላለመለወጥ ፈጠን ብላ ከራሷ እየሸሸች ከቤቷ ወጣች። ሁልጊዜም እቤት መጥቼ ልውሰድሽ የማለቱ ምስጢር ዛሬ ገና የተገለጠላት መሰላት። 1000 አይኖች እየተከተሏት ነው። ግራ ገባት። አለባበሷን አጤነችው። የለበሰችው ታፋዋ ድረስ ቅድ ያለው ስትራመድ ክፍት እያለ ቀይ ባቷን የሚያራቁተውን ቢጫና ጥቁር ቀለሞች ተዳቅለው stripe የሰሩበት የተመልካችን ዓይን ስርቅ የሚያደርግ ረጅም ቀሚሷን ነው። ከትከሻዋ ተገልጦ ቀይ ደረቷ ለእይታ ይጋብዛል። ጡቶቿ እንደ ሐመር ልጃገረዶች ተወጥረው በማናለብኝነት ተገትረዋል። አምሮባታል። ምን ነካኝ? አሁን ይሄ ሁሉ መሽቀርቀር ለምን አስፈለገ? ይሄ ሳይበቃኝ ሜካፕ መለቅለቄ። ራሷን ደጋግማ ወቀሰችው። ሜካፕ የመቀባት ልምድ የላትም። የተሽቀረቀሩ የሰዎችን ልብ የመሳብ ፍላጎትም የላትም። እንዲሁም ከሰው ዓይን የምታመልጥ አይነት አይደለችም። ዛሬ ግን ከወትሮ በላይ ለየት ብላለች። ከሰፈሯ መራቅ ስትጀምር ከዓይን ማፍጠጥ አልፎ በአንደበታቸው አድናቆታቸውን የሚለግሷት ወንዶች እየበረከቱ መጡ። ቆንጂት፣ ምን ነው ይሄን ሁሉ ውበት ተሸክመሽ በእግርሽ? ሳታስበው አጠገቧ መጥቶ የቆመ መኪና መስታወቱን ዝቅ አድርጎ ቆም ብላ ተመለከተችው። በሩን በዓይኑ እየጠቆማት ግቢ ልሸኝሽ አላት። በእንደዚህ አይነት ሁኔታ በታክሲ ያሰበችበት ልትደርስ አትችልም። ዞር ብላ ባለላዳ መፈለግ ጀመረች። ከላዳው ወርዳ ወደ ውስጥ ስትገባ በር ላይ የቆሙት ጥበቃዎች ለደንበኛ የሚሆን ፈገግታቸውን ቸሯት። ሁሌም የሚቀመጡበት ቦታ ስትደርስ እንደተለመደው ቀድሟት ተገኝቷል። ልክ እንዳያት ከተቀመጠበት ብድግ ብሎ ጠበቃት። ስለ አለባበሷ የተሰማውን ለማወቅ ፊቱን በጥሞና እየተመለከተች አጠገቡ ስትደርስ ጉንጮቿን በስሱ ሳማትና ወንበር ሳበላት። ሉሲ የአማኑኤል ምርጫ ነው። 4 ኪሎ የሚገኘውን የብሔራዊ ሙዚየምን ተንተርሶ የተሰራው ቆንጆ ሬስቶራንት ነው። ብዙ ጊዜ እዚህ ቤት ይቀጥራታል። እሱ የሚወደው ጸጥታውን ይመስላታል። ቤቱ ግርግር አይበዛበትም። እሷ ግን የቤቱ አሰራር፣ አቀማመጡ፣ በውስጡ የያዛቸውን ብዙ ትርጉም የሚሰጧትን ዕቃዎች ትወዳቸዋለች። ሁሌም ስትመጣ አንድ ነገር ቀልቧን ይሰርቃታል። በመስታወት ሳጥን ውስጥ የተለያየ ኅብረ ቀለማት ያላቸው ዓሣዎች ከዚያ ወደዚህ ሲራወጡ ምስጥ ብላ ትመለከታቸዋለች። የቀድሞ ሕይወቷን ያስታውሳታል። ከተቀመጠች በኋላም ስሜቱን ለማጤን ብትሞክርም ምንም የተለየ ነገር አጣችበት። እንደ ሁሌው እንደ ተረጋጋ ነው። 3 ዓመት ሙሉ ሰው እንዴት አይለወጥም? ዝም ዝግት ዝግ እንዳለ መኖር እንዴት ይቻለዋል? በቃ ከልጁ ውጪ በዚህ ዓለም ላይ ደግሞ ከሥራው ውጪ ለምንም ነገር ጊዜውን መስጠት አይፈልግም። እሷን ግን ቀጥሮ ያገኛታል። እየደወለ ስለ ጤንነቷ ይጠይቃታል። የምትረዳው ነገር ሲኖር ደውሎ እርዳታዋን እንደፈለገ ይጠይቃታል። በፍቅሩ እንደከነፈች ብታውቅም እሱ ግን በትክክል ከእሷ ምን እንደሚፈልግ ለመረዳት ሳትችል ከቀረች ወራት አልፈው ዓመታት ተተኩ። በተንከባከበችው ቁጥር ለእሷ ያለው አክብሮት በለካችው ቁጥር ለእርሱ ያላት ስሜት ይጨምራል። እንደምታፈቅረው ለእሱ ያላት ስሜት ከቁጥጥሯ ውጪ እንደሆነ ልታመልከው እንደሚቃጣትም ነግረው አታውቅም። ሁሌም ሲገናኙ ከላይ እስከታች በጥንቃቄ ይመለከታታል። የጎደለ ሰውነት፣ የታመመ ስሜት ያገኝባት ይመስል አስተያየቱ ብቻ ለእሷ የተለየ ስሜት እንዳለው እንዲሰማት ያደርጋታል። አይኑን ብቻ ለማመን ትቸግራለች። በአንደበቱ እወድሻለሁ፣ እፈልግሻለሁ እንዲላት ትፈልጋለች። አያደርገውም እንጂ። ግን ልክ ነሽ፣ የሆቴሉ ሥራ ስለተጠናቀቀ ነው በጣም ደስ ያለኝ። በቅርቡ ይመረቃል። እሱን እንድናከብር ብዬ ነው የጠራሁሽ። ብዙ ብዙ አግዘሽኛል፣ ለማመስገን ያህል። ሁኔታውን ትኩር ብላ እየተመለከተችው ነው። ያዘዘው ምግብ ከነ ትኩስ ሽታው ጠረጴዛው ላይ ተሰየመው።
አሳ ይወዳል። ብዙ ጊዜ ሲገናኙ የተወሰኑ ተመሳሳይ ምግቦችን ሲያዝ ነው የምታውቀው። ዛሬም እንደተለመደው ነው። እርሱ ሕይወት ውስጥ በቀላሉ መግባት አይቻልም። ከባድ ነው። የማንነቱን አጥር አያስደፍርም። ብዙ ነገሩ በዝምታ አጥር የተከበበ ነው። ይህን ያህል ጊዜ ራሷን ከእሱ ጋር ስታላምድ ይህ ነው የሚባል ስም ያለው ግንኙነት አለን ብላ አታምንም። ከእሷ ምን እንደሚፈልግ፣ ለምን እንደቀረባት፣ ለምን እንደሚያገኛት እንኳን አይገባትም። የትም አልነበርኩም፣ የመጣሁት አንተ ጋር ነው። ምንድን ነው የምትፈራው? ቆይ ከሳራ ጋር የነበርክበትን ትዳር እያማረርክ ለዘላለም ልትኖር ነው? ወይስ እስከ ዛሬ የሠራኸውን የቆለልከውን ክብር የሕይወት መንገድ ትክክል እንዳልሆነ ሲገባ እንዳይደረመስብህ ፈራህ? ሁሌም ከመብላቱ በፊት ያጎርሳታል። ሊያጎርሳት ያዘጋጀውን መልሶ ሳህኑ ላይ እያስቀመጠ ሕይወቴ ውስጥ መግባት ነው ፍላጎትሽ ወይስ ምን? አንድ ነገር ልንገርሽ፣ ምንም የምፈራው ነገር የለኝም። ሳራንም ቢሆን አልረግማትም። ፍሬ የሰጠችኝ ሰው ናት። ስራዋ ይውቀሳት። መናደዱን የምታውቀው በተደጋጋሚ በሚነክሰው ከንፈሩና አንድ ቦታ ላይ ረግተው መቀመጥ በሚሳናቸው አይኖቹ ነው። ቆንጆ ምሽት እንድናሳልፍ አስቤ ነበር የቀጠርኩሽ። የቤቷ በር ላይ አድርሷት ከመኪና ከመውረዷ በፊት ብዙ ቆንጆ ምሽቶች አሳልፈናል፣ ለእኔ ብዙ አወዛጋቢ ትርጉም ነው ያላቸው እያለች ያለችው ነገር የገባው ቢሆንም ጠየቀ። እሱ ደግሞ ምን ማለት ነው? ግንኙነታችን ጥርት ያለ ቢሆን እመርጣለሁ። ከዚህ በኋላ ስሜቴን ስለማላምነው ባንገናኝ ጥሩ ነው። እባክህ አትደውልልኝ። ደህና ሁን። ከመኪናው ወርዳ እቤቷ እስክትገባ ዝም ብሎ ይመለከታታል። ብዙ ግርታ ስሜቱን ሲቆጣጠረው ይታወቀዋል። የቀለበቷ እመቤት ክፍል አንድን እንዴት አገኛችሁት? ሐሳብ አስተያየት ካላችሁ comment ላይ አስቀምጡልን። ክፍል 2 ይቀጥላል። ክፍል 2 እንዲደርሶት subscribe በማድረግ የደውል ምልክቷን መጫኑን አይዘንጉ። ከወደዱት ለወዳጆ ማጋራቱንም እንዲያው። እናመሰግናለን።